እግዚኦ ወተሣሃለኒ። እስመ በርቱዕ ቆማ እገርየ።
መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ።
መሐረነ ክርስቶስ።
ኪዳን ዘነግህ ዘነገሮሙ ለሐዋርያቲሁ ለብፁዓን ሣህሉ ወምሕረቱ የሀሉ ምስለ ርእሰ ሊቃነ ጳጳሳት አባ ማትያስ ወብፁዕ ሊቀ ጳጳስነ አባ ማቴዎስ ወምስለ መካንነ ሐመረ ኖኅ ምስለ ሀገራቲነ ኢትዮጵያ፣ ኤርትራ፣ ኡጋንዳ ምስለ ኩሉ ሕዝበ ክርስቲያን ለዓለመ ዓለም። ቅዱስ
እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በሰማየ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ።
ስብሐት ለእግዚአብሔር።
ይደሉ ኪያከ ንሴብሕ እግዚኦ። ኪያከ
ለዓለመ ዓለም።
አሜን። ጸጋ እግዚአብሔር የሃሉ ምስለ ኩልክሙ።
ምስለ መንፈስከ።
ንሰብሖ ለአምላክነ።
ርቱዕ ይደሉ።
አጽንዑ ሕሊና ልብክሙ።
ብነ ኀበ እግዚአብሔር አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት ኪያከ ንሴብሕ እግዚኦ ኪያከ ንዌድስ እግዚኦ።
እግዚኦ አምላክነ መንግሥት ቡሩክ።
አሜን። ጸጋሁ ለእግዚአብሔር የሃሉ ምስሌክሙ።
ምስለ መንፈስከ።
አእኵትዎ ለአምላክነ።
ርቱዕ ይደሉ። ንሴብሐከ እግዚኦ ንዌድሰከ። እግዚኦ።
ስብሐት ወይእዜ ለዓለመ ዓለም። በኪዳነ ቃሉ ይጠብቀን፣ በሕገ ወንጌሉ ያጽናን። መድኃኔ ዓለም ኢየሱስ ክርስቶስ የሁላችንም በደል ኃጢአታችንን ይቅር ይበለን። ስለ ድንግል ማርያም ብሎ ልመና ጸሎታችንን ይስማን ይቀበለን። ድንግል ማርያም አምላክ ወላዲተ አምላክ ስለ ሁላችንም በልጇ ፊት ትቁምልን። በረድኤት በምሕረት በይቅርታ በቸርነት መድኃኔ ዓለም ሁላችንን የሚያስበን አስቡን ያሉንን ወልደ አማኑኤልን፣ አስበ ጻድቃንን፣ ወለተ ሐናን፣ ጽጌ ማርያምን፣ ገብረ መድኅንን፣ ወለተ ቂርቆስን፣ አስራተ መድኅንን፣ ወለተ ብርሃንን፣ ፍቅረ ዮሐንስን፣ ጽጌ ማርያምን፣ ወለተ ሚካኤልን፣ ወለተ ሰንበትን፣ እሴተ ገብርኤልን፣ ሂሩተ ሥላሴን፣ እህተ ሰንበትን፣ ክፍለ ዮሐንስን፣ ብርሃነ መስቀልን፣ ፍቅርተ ማርያምን፣ ምሕረተ ድንግልን፣ ብርሃነ መስቀልን፣ ኃይለ ማርያምን፣ ወለተ ማርያምን፣ ወለተ ሃይማኖትን፣ ወለተ ገብርኤልን፣ ወለተ መድኅንን፣ አጸደ ማርያምን፣ ኃይለ መድኅንን፣ ወለተ ዮሐንስን፣ እሴተ መድኅንን፣ ወለተ መንፈስ ቅዱስን፣ ስርጉተ ሥላሴን፣ ፈቃደ ሥላሴን፣ ገብረ እግዚአብሔርን፣ ፍቅረ ኢየሱስን፣ ወለተ ጻድቅን፣ ብስራተ ማርያምን፣ ፍቅርተ ማርያምን፣ አጸደ ማርያምን፣ ወለተ ሐና፣ ሐና ማርያምን፣ ሰይፈ ሥላሴን፣ ኃይለ ማርያምን፣ ወልደ ሥላሴን፣ ጽጌ ማርያምን፣ ተድባበ ማርያምን፣ ኃይለ ሚካኤልን፣ ወለተ ሐዋርያትን፣ አስካለ ማርያምን፣ እሴተ ማርያምን፣ ጽጌ ሐናን በቸርነት አስብልን። ወልደ ሰማያትን በቸርነት አስብልን። ከክፉ ነገር ሰውርልን፣ ጠብቅልን። ዕድሜ ለንስሐ ሁላችንም እንድታድለን መጨረሻችን እንድታሳምርልን የሁላችንንም የልቦናችንን በጎ መሻት እንደ ቸርነት እንድትፈጽምልን እንጠራለን እንዲህ እያልን፦ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያድርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይምረን ዘንድ በእንተ ማርያም እንበል። ንስሐን የምትቀበል ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንና የወገኖቼን ኃጢአት ሁሉ ይቅር በል። በሐልዮ በነቢብ በገቢር የተሠራው ኃጢአት እግዚአብሔር ይፍታ።
ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል። ወላዲተ አምላክ ማርያም ድንግል፣ በእጃችሁ፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ ከፍጥረት መሃል። በቃሉ ዓለማትን ሳይፈጥራቸው ገና ታስበሽ ነበርሽ በእግዚአብሔር ሕሊና። ከሐና ማኅፀን ከኢያቄም አብራክ እናቱ እንድትሆኚ የመረጠሽ አምላክ። ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው፣ ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል። ከመላእክት በክብር አንቺ ትበልጫለሽ፣ ከሰዎች ልጆችም የለም የሚመስልሽ። በእግዚአብሔር ዘንድ ስምሽ ገነነ፣ አልተገኘም ድንግል እንዳንቺ ከበረ። ወላዲተ አምላክ ሙሽራ የመመኪያችን ዘውድ ርዕተ ሕሊና እናትና ድንግል ወላዲተ ቃል የማትለወጪ የሃይማኖት በትር ወላዲተ አምላክ ማርያም ድንግል ወላዲተ አምላክ ማርያም ድንግል ልዩ ነው ክብርሽ ከፍጥረት መሃል። በእጃችሁ። ወላዲተ አምላክ ማርያም ድንግል ወላዲተ አምላክ ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል። እቴ ሙሽራዬ ሰሎሞን ያለሽ ማርያም አበባዬ ሰሎሞን ያለሽ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ እማምላክ ግቢ ከቤቴ። እቴ ሙሽራዬ ሰሎሞን ያለሽ ማርያም አበባዬ ማርያም ግቢ ከቤቴ። በእጃችሁ። እኔም ልበልሽ እናቴ ከቤቴ። ሁሉም ሰው ለራሱ ወንበር ሲዘረጋ የክብርን ሽልማት ራሱ ሲያስጠጋ ድንግል እንደ ባሪያ ውሃ ጌታን በትሕትና ታገለግያለሽ። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና እመቤታችን እቲ ሙሽራዬ ሰሎሞን ያለሽ ማርያም አበባዬ እኔም ልበልሽ እናቴ፣ እኔም ልበልሽ እናቴ ከቤቴ። ወርቀ ዘቦ ለብሰው በቤቱ ከሞሉት በሐርና በዕንቁ ከተንቆጠቆጡት በሰው ፊት ያማሩ ብዙ ሆነው ሳለ ጌታ ግን ወደደሽ እናቴ ነሽ አለ። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና እመቤታችን እቲ ሙሽራዬ ሰሎሞን ያለሽ ማርያም አበባዬ እማምላክ ግቢ ከቤቴ። አሳድጎሽ ሳለ መልአኩ መግቦሽ ተሸልመሽ ሳለ በዝቶልሽ እጅግ በትሕትና ስላገለገልሽው እንደ ኪሩብ መልአክ ጌታን ተሸከምሽው። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና እመቤታችን ሰሎሞን ያለሽ ማርያም አበባዬ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ። የባሪያውን ውርደት ተመልክቷልና ለወለድሽው ንጉሥ ይድረሰው ምስጋና። ከልብ ወጣ እንጂ ከንቱ ሆኖ አይደለም፣ ንጽሕት እንላለን እኛ ለዘላለም። ነይ ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና እመቤታችን እቲ ሙሽራዬ ሰሎሞን ያለሽ በእጃችሁ ማርያም አበባዬ እኔም ልበልሽ እናቴ ማርያም ግቢ ከቤቴ። ድንግል ግቢ ከቤቴ። በእጃችሁ እቴ ሙሽራዬ ሰሎሞን ያለሽ ማርያም አበባዬ።
ለዚህ ያደረሰ በሰላም በጤና፣ ለዚህ ያደረሰ በሰላም በጤና። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ ምስጋና። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ ምስጋና። ለዚህ ያደረሰ በሰላም በጤና፣ ለዚህ ያደረሰ በሰላም በጤና። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ ምስጋና። ለዚህ ያደረሰን በሰላም በጤና፣ ለዚህ ያደረሰን በሰላም በጤና። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣
እናቅርብ ምስጋና።
ሃሌ ሃሌሉያ፣ ሃሌሉያ፣ እናቅርብ ምስጋና። አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ ማይደረ መለኮት፣ ማይደረ መለኮት ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን ማይደረ መለኮት፣ ማይደረ መለኮት፣ ማርያም እመ ብዙኃን፣ ማርያም እመ፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን ማይደረ መለኮት፣ ማይደረ መለኮት፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ለማርያም ይቤላ ተፈሥሒ ድንግል ይቤላ ተፈሥሒ ለማርያም ይቤላ ክንፉ ከለላት ክንፉ ከለላት ክንፉ ከለላት ክንፉ ከለላት ክንፉ ከለላት ክንፉ ከለላት ደስ ይበልሽ ድንግል እያላት ደስ ይበልሽ ማርያም ሆይ እያላት ደስ ይበልሽ ድንግል እያላት። ንሴብሖ ንሴብሖ ለእግዚአብሔር ንሴብሖ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ስቡሐ ዘተሰብሐ ስቡሐ ዘተሰብሐ እጃችሁ እናመስግነው እናመስግነው አምላካችንን እናመስግነው እናመስግነው አምላካችንን ምስጉን ነው የተመሰገነ ምስጉን ነው የተመሰገነ ምስጉን ነው የተመሰገነ ምስጉን ነው የተመሰገነ ንመስግኖ ንመስግኖ ለእግዚአብሔር ንመስግኖ ንመስግኖ ለእግዚአብሔር ምስጉን ዘተመስገነ ምስጉን ዘተመስገነ ምስጉን ዘተመስገነ ሰራዊተ ሰራዊተ መላእክቲሁ ሰራዊተ ሰራዊተ መላእክቲሁ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ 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 የመድኃኔዓለም አገልጋዮቹ የመድኃኔዓለም አገልጋዮቹ ይቆማሉ ከፊቱ ይቆማሉ ከፊቱ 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 አገልጋዮቹ ሰራዊተ መላእክቲሁ ሰራዊተ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ። ተነሱና መስግን ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ሰዎች ደስ ይበላችሁ ለአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በኃጢአት በሽታ ወድቄ ሳለሁ መድኃኒት ክርስቶስ ከውድቀት ያነሳ ስጦታው ብዙ ነው ለእኔ የሰጠኸው ተመስገን ብቻ ነው። ሰዎች ደስ ይበለን አምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን ውለታው ብዙ ነው። ተመስገን ብቻ ነው። በድንቅ አጠራር በፍቅር የጠራህ ከአጋንንት እስራት ነፃ ያወጣህ አልፋና ኦሜጋ ዘላለም የምትኖር ኤልሻዳይ የሆንከው
ልኝ ከአባቶች ርስት ከአገር ወጥቼ በአሕዛብ መሃል ስኖር ሸሽቼ ደርሰሽ አጽናንተሽ አከበርሽኝ፣ ብቸኝነቴን አስረሳሽኝ። ስምሽን ጠርቼ መቼ አፍራለሁ?
ማርያም ብዬ መቼ ወድቃለሁ?
የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ድንኳኑ ሞልቶ ሰው ታድሞ አስተናባሪ በጭንቀት ቆሞ ምን አቀርባለሁ ብዬ ስጨነቅ ምልጃሽ ደርሶልኝ ዳንኩኝ ከማፈር። ያሰብኩት ሐሳብ ደመና ሆኖ ቢበተንብኝ እንደ ጉም ተኖ ይሆናል ያልኩት ሳይሆን ሲቀር በማምላክ እኔ ተስፋ አልቆርጥም። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ
መቼ ወድቃለሁ? የምጽናናበት
ስምሽ ነውና ድንግል ሆይ ላንቺ ምስጋና። እናት አባቴ ባያስታውሱኝ ይህች ዓለም ንቃ ገፍታ ብትተወኝ አንቺ ካለሽ ምን እሆናለሁ? አውሎ ነፋሱ ባሕሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና፣ ውለታሽ ድንግል አለብኝ። ስምሽን ጠርቼ መቼ አፍራለሁ?
መቼ ወድቃለሁ? የምጽናናበት
ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ክፉዎች ደርሰው ቢዝቱብኝ አንቺን መውደዴ አያስተውኝ። በአሕዛብ መሃል ስምሽን ስጠራ መከታ ሁኚ እናቴ አደራ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና፣ ውለታሽ ድንግል አለብኝ።
ስምሽን ጠርቼ
መቼ አፍራለሁ?
መቼ ወድቃለሁ? የምጽናናበት
ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። እጃችሁ መቼ አፍራለሁ?
ስምሽን ጠርቼ ማርያም ብዬ መቼ ወድቃለሁ?
የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ ከራሱ በታች ድንጋይ ተንተራሰ። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ
ማርያምን
ምሳሌ የላትም፣
የላትም ክብሯን የሚመጥን፣ ምሳሌ የላትም፣ የላትም ክብሯን የሚመጥን።
የቅዱሳን እናት
የዓለም ንግሥት
ችላ ተሸከመ
መለኮት እሳት
ብርሃን ትሁነን
ጨለማን ገላጣ
አማልዳ ታስምረን
ከዚህ ዓለም ጣጣ፣ ከዚህ ዓለም ጣጣ። በምን በምን እንመስላት ድንግል ማርያምን? በምን በምን እንመስላት ድንግል ማርያምን?
ምሳሌ የላትም፣
የላትም ክብሯን የሚመጥን፣ ምሳሌ የላትም፣ የላትም ክብሯን የሚመጥን።
ከማር ይጣፍጣል
የድንግል መዓዛ
አምላክን አቅፋለች
በሁለት እጇ ይዛ
ዓለም ሁሉ የዳነው
በልጅሽ ነውና
እናታችን ጽዮን
ይድረስሽ ምስጋና፣ ይድረስሽ ምስጋና። በምን በምን እንመስላት ድንግል ማርያምን?
በምን በምን እንመስላት ድንግል ማርያምን? ምሳሌ
የላትም።
ትሕትናሽ ግሩም ነው ደግነትሽም፣ ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም። ትሕትናሽ ግሩም ነው ደግነትሽም፣ ትሕትናሽ ግሩም ነው ደግነትሽም፣
እናቱ ሆነሻል ለመድኃኔዓለም፣ እናቱ
ለመድኃኔዓለም። ንጽሕት ስለሆንሽ
እመቤቴ፣ እመቤቴ፣
እንከን የሌለብሽ እመቤቴ፣ እመቤቴ፣ የፍጥረታት ጌታ እመቤቴ፣ ባንቺ ያደረብሽ
እመቤቴ፣ እመቤቴ፣ እመቤቴ፣
የድንግል መመረጥ እመቤቴ፣ ዜናዋ አስገረመኝ
እመቤቴ፣ እመቤቴ፣ እመቤቴ፣
እሳቱን ታቀፈች
እመቤቴ፣ እመቤቴ፣
የማይቻለውን እመቤቴ፣
እመቤቴ፣ ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም። ትሕትናሽ ግሩም ነው ደግነትሽም፣ እናቱ
ሆነሻል ለመድኃኔዓለም። ትሕትናሽ ግሩም ነው ደግነትሽም፣ ትሕትናሽ ግሩም ነው ደግነትሽም፣
እናቱ ሆነሻል ለመድኃኔዓለም፣
እናቱ ሆነሻል ለመድኃኔዓለም።
የአብርሃሙ ሥላሴ ለዘላለሙ የአብርሃሙ ሥላሴ ኃይሌ ብርታቴ ክብሬ ሞገሴ ኃይሌ ብርታቴ ክብሬ ሞገሴ ለዘላለሙ
የአብርሃሙ ሥላሴ
ለዘላለሙ የአብርሃሙ ሥላሴ ተመረጠች ነፍሴ አንተን ለማወደስ ከላይ ከአርያም ከሥላሴ መቅደስ በአንድነት ሶስትነት
በዙፋኑ ሞልቶ የሚሳነው የለም ለሥላሴ ከቶ።
ኃይሌ ብርታቴ ክብሬ ሞገሴ ኃይሌ ብርታቴ ክብሬ ሞገሴ ለዘላለሙ የአብርሃሙ ሥላሴ የአብርሃሙ ሥላሴ
ለዘላለሙ ከመንገድ ዳር ልቁም
የወደቀ ላንሳ
የተራበ ላብላ የታመመ አልርሳ እንደ አብርሃም አድርገኝ እንደ ደጉ አባት
ቤቴ እንዲሞላ ባንተ በረከት ኃይሌ ብርታቴ ክብሬ ሞገሴ ኃይሌ ብርታቴ ክብሬ ሞገሴ ለዘላለሙ ለዘላለሙ የአብርሃሙ ሥላሴ አብ አንድያ ልጁን እስኪሰጥ ወዶናል፣
ወልድን በተዋሕዶ
እኛንም መስሎናል። ኃይሉ ተገለጠ የመንፈስ ቅዱስ
በቅዱሳን አድሮ ኃይሌ ብርታቴ ክብሬ ሞገሴ
ለዘላለሙ የአብርሃሙ ሥላሴ
ጠፈሩን በውሃ በጥበብ የሠራ እኔስ ይገርመኛል የሥላሴ ሥራ። ኑና ተመልከቱ ታምራት ሲሠራ ሰዎች እልል በሉ ወላድ ሆነች ሳራ።
ኃይሌ ብርታቴ ክብሬ ሞገሴ ኃይሌ ብርታቴ ክብሬ ሞገሴ ለዘላለሙ የአብርሃሙ ሥላሴ የአብርሃሙ ሥላሴ ኃይሌ ብርታቴ ክብሬ ሞገሴ ኃይሌ ብርታቴ ክብሬ ሞገሴ ለዘላለሙ የአብርሃሙ ሥላሴ የአብርሃሙ ሥላሴ የሥላሴ መንበር ቅዱሳን ከበውት ኪሩቤል በደመና ዙፋኑን ይዘውት ድንግልን ከመሃል
ለዘላለሙ ሚካኤልን ከፊት ካህናት መላእክት ሲሰግዱ በፍርሃት እዩ ተመልከቱ የሰማዩን ድምቀት፣ እዩ ተመልከቱት የሰማዩን አባት የሥላሴን መንበር
ቅዱሳን ከበው
ኪሩቤል በደመና ዙፋኑን ይዘው ድንግልን ከመሃል አእላፍ መላእክት ሲሰግዱ በፍርሃት እዩ ተመልከቱ የሰማዩን ድምቀት፣ እዩ ተመልከቱ
የሰማዩን አባት የሥላሴ መንበር ቅዱሳን ከበው እያሸበሸቡ
የሰማይ መላእክት ካህናት በሰማይ ስሉስ ቅዱስ ቅዱስ ሲሉ ይህን ታላቅ ክብር ሊያዩ የታደሉ
በጽድቅ ስራቸው
በምድር ይታያሉ፣ በጽድቅ ስራቸው በምድር
ይታያሉ። የሥላሴ መንበር ቅዱሳን ከበው
ኪሩቤል በደመና ዙፋኑን ይዘው ድንግልን ከመሃል ሚካኤልን ከፊት
አእላፍ መላእክት ሲሰግዱ በፍርሃት
እዩ ተመልከቱት የሰማዩን ድምቀት፣
ተመልከቱ የሰማዩን አባት የቅዱሳን ኅብረት የቅዱሳን አቅም ሲያወድስ ይኖራል የሥላሴ መንበር ጽድቅና ርኅራኄ
ለተመላ ሰማይ እግዚአብሔር ያድለን በትንሣኤ ድልና፣ እግዚአብሔር ያድለን በትንሣኤ ድልና፣ እግዚአብሔር ያድለን በትንሣኤ ድልና።
የሥላሴ መንበር ሙሴ ጸባቶ ዘሲና ዘሲና ጽናጽል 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 ጽናጽል
ጽናጽል ጽናጽል ጽላተ ሙሴ ጸፋቶ ዘሲና ጽላተ ሙሴ ጸፋቶ ዘሲና ጽናጽል ጽናጽል ጽላተ ሙሴ ዕፀ ጳጦስ ዘሲና ጽላተ ታቦተ ሕጉ እየወጣ ስለሆነ ሁላችሁም ከተቀመጣችሁበት ተነስታችሁ እልል በማለት በማጨብጨብ አምላካችን እግዚአብሔር እናመሰግናለን። ጽናጽል ለአሮን ካህን ጽላተ ሙሴ ዕፀ ጳጦስ ዘሲና ጽላተ ሙሴ ዕፀ ጳጦስ ዘሲና
በሰላም በጤና ለዚህ ያደረሰን በሰላም በጤና ማርያም ብዬ መች ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ጨለማ ወጥቶ በጠላት አገር በዘመናት ስረገጥ ዲያብሎስ ማርኮ ቢያሰቃየኝ የዓለሙን መድን ወለድሽልኝ። አባቶቼ አገር ወጥቼ በአሕዛብ አገር ደርሰሽ አጽናንተሽ አከበርሽኝ።
ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና።
ዝማሬውን ላቀረቡልን ለዘመሩልን ለሰንበት ትምህርት ቤት ወንድሞቻችን ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ በእድሜና በጤና ይጠብቅልን። ወደፊት ለፊት ለፉ። ከኋላ ያላችሁ፣ በዚህ በኩል ያላችሁ ኑ ወደፊት ለፊት ቦታ። እንደምን አደራችሁ? አሜን። አምላካችን እግዚአብሔር ሁላችንንም በዚህ ዕለት በዚህ ሰዓት በቤቱ እንድንገኝና እንድናመሰግነው ስለፈቀደልን፣ ይችን ቀን በእድሜያችን ላይ ስለጨመረልን ስሙ ለዘላለም የተመሰገነና የተወደሰ ይሁንልን። የተመሰገነና የተወደሰ ይሁንልን። እልል ብላችሁ አመስግኑ። ከዚህ በመቀጠል የዕለቱን ትምህርተ ወንጌል ወደምንሰማበት መርሃ ግብር እናልፋለን። የዕለቱን ትምህርት የሚያስተምሩን መጋቤ ምስጢር መምህር ኤልያስ ኃይለማርያም ይሆናሉ። በአማርኛ እንዲሁም በትግርኛ ቋንቋ አጠር ባለ መልኩ ለሁላችንም በሚገባን መልኩ ያስተምሩናል። ለመምህራችን ተናጋሪ ሐዋርያዊ አንደበት፣ ለእኛ ደግሞ ሰሚ ጆሮ፣ አስተዋይ ልቦና አምላካችን ያድለን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መላከ ሰላም መምህር ጌታነህ እንዳለ፣ የአድባራቱ አስተዳዳሪ፣ ክቡራን አባቶቻችን ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ ምዕመናንና ምዕመናት፣ የሰንበት ትምህርት ቤት ወጣቶች፣ መዘምራንና መዘምራት፣ በአምላካችን በልዑል እግዚአብሔር ሰላምታ እንደምን አረፈዳችሁ?
እንደምን አላችሁ? ደክሟችኋል እንዴ? ጽላተ ኪዳኑ ቆሞ እናንተ ተቀምጣችኋልና ብዙ ጊዜ አይተንባችሁም አናውቅም። እስኪ ትንሽ ቆም በሉ፣ ትንሽ ጊዜ ነው። እሺ፣ አናበዛባችሁም። መንገደኞችም ስለሆንን አጭር ጊዜ ነው የሚኖረንና ይደክማችኋል። አሁን በረታችሁ። እመቤታችን ትቁምላችሁ። አባቶቻችን ከእናንተ ጋር ይሁኑ። እንግዲህ ትንሽ ጊዜ ነው የምንማማረው። እንግዲህ ያደረው ማህሌትም አገልግሎቱም ጉዞውም ራሱ ትምህርት ነው አይደል? አልተማራችሁም? ስትመጡ ተምራችኋል አይደል? መንገዱን ስንመለከተው፣ ርቀቱን ስንመለከተው፣ የሰማዩን ደመና የምድሩን ጠል ስንመለከት ሁሉ ትምህርት ነውና ትንሽ ነገር ብቻ ተማምረን መርሃ ግብራችንን እንጠቀልላለን። እግዚአብሔር ከሁላችንም ጋር ይሁን። ወናሁ ወሀብኩክሙ ስልጣነ ትኪዱ ዲበ አቃርብት ወዲበ አራዊተ ምድር ወዲበ ኩሉ ኃይለ ጸላኢ። እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ ይላል። በሉቃስ ወንጌል ምዕራፍ 10 ቁጥር 19 ላይ ቅድም በነግህ በተነበበው ወንጌል መነሻነት ነው ይህንን ቃል ተጽፎ የምናገኘውና ይህንን ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ፍቁራን ሕዝበ ክርስቲያን ከመይ ጸኒሕኩም? ከመይ ኣርፊድኩም? እንኳዕ ብደሓን መጻኹም። ክብርን ምስጋናን ንኣምላኽና ይኹን። እናዘመርኩም ስለ ዝጸናሕኩም ይመስለኒ እቲ ዕልልታ ስኽ ኢልኩሞ እኒኹም። እስኪ ድፍር ኣብልዎ ሕጂ። ክብርን ምስጋናን ንኣምላኽና ይኹን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እንግዲህ በዚህ በሉቃስ ወንጌል ምዕራፍ 10 ቁጥር 19 ላይ እባቡና ጊንጡን ትረግጡ ዘንድ የጠላትም ኃይል ሁሉ ላይ በጠላትም ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ። እንግዲያውስ በስሜ አጋንንት ስለተገዙላችሁ ሳይሆን ስማችሁ በሰማያት ስለተጻፈ ምን ይበላችሁ? ደስ ይበላችሁ። እግዚአብሔር ደስታን ያጎናጽፋችሁ። ወደዚህ ስለመጣችሁ እግዚአብሔር ደስ ያሰኛችሁ። በእመቤታችን ፊት ስለቆማችሁ ደስ ይበላችሁ። በአባቶቻችን ፊት ስለቆማችሁ ደስ ይበላችሁ። ወደምታዳምጣችሁ ወደምትሰማችሁ ስለመጣችሁ ደስ ይበላችሁ። ወደ እመቤቴ ሄጄ ስእለቴን ሰማችኝ፣ የልቤን ጫጫታ አደመጠችልኝ፣ የሕይወቴን እንቆቅልሽ ፈታችልኝ፣ መንገዴን አቀናችልኝ ብላችሁ የምትደሰቱበት ቀን ይሁንላችሁ። ወናብ ኣደይ ድንግል ማርያም ከይደ ሓሳበይ ሰሚሩለይ ትብሉሉ መዓልቲ ይኹን። ናብ ድንግል ማርያም ከይደ ጉዳየይ ተፈቲሑ ጸገመይ ተቓሊሉ ትብሉሉ መዓልቲ ይግበረልኩም። ክብርን ምስጋናን ንኣምላኽና ይኹን። በዚህ በሉቃስ ወንጌል ላይ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣንን ሰጠኋችሁ። ይህንን ርዕስ መነሻ ያደረግንበት ምክንያት ቤተ ክርስቲያናችን ይህንን ወንጌል ዛሬ እንዲነበብ ያደረገችበት ምክንያት አለ ማለት ነው። ዛሬ ሶስት መሰረታዊ በዓላትን እናከብራለን። መጀመሪያው ማንን ነው የምናከብረው? ማንን ነው የምናከብረው? ከፍጡራን በላይ ሁሉ የሆነችውን ማንንን? እመቤታችን ድንግል ማርያምን። ከዚያ ቀጥሎ ደግሞ የድህነታችን መሰረት የሆነውን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱን አማናዊ መስዋዕት አድርጎ ያቀረበበትን፣ ደሙ የነጠበበትን፣ ኃጢአት የተሻገርንበትን፣ የኃጢአት ባህር የተከፈለበትን ቅዱስ መስቀሉን እናከብራለን። በሶስተኛ ደረጃ ዛሬ የምናከብራቸው ሃይማኖታችንን ያቀኑ፣ ሕገ ቤተ ክርስቲያንን የወሰኑ 318 ሊቃውንተ ቤተ ክርስቲያንን የሁሉንም በረከት በሁላችሁም ላይ ያሳድርባችሁ። አታመሰግነው እግዚአብሔርን? እነዚህ ሶስት በዓላቶችን እናከብራለን። ቅዱስ መስቀሉንም እናከብራለን። እመቤታችንንም እናከብራለን። አባቶቻችን ሊቃነ ጳጳሳቱ የቤተ ክርስቲያናችን ሃይማኖት የቤተ ክርስቲያናችን ስርዓት የወሰኑትን እንዲሁ እንደ ዛሬ ደምቃ አብባ በፍቅር አጊጣ ቤተ ክርስቲያን በእውቀት አፍርታ በጥበብ አጊጣ ያስረከቡንን አባቶቻችንም እናከብራለን። ለዚህ ሁሉ ምንጩ መስቀሉ ነው። ምንድነው ንገሩኝ? መስቀሉ አስተጋባኢ ነው፣ አሰባሳቢ ነው፣ ጠሪ ነው። መስቀሉን ስንመለከተው ራሱ የተመሳቀለ ነው። ወደ አራት አቅጣጫ ይጠቁማል። ምስራቅም አለ፣ ምዕራብም አለ፣ ሰሜኑም አለ፣ ደቡቡም አለ። ሕዝብንና አሕዛብን ነፍስንና ሥጋን ሰውና መላእክትን ዓለምን በሙሉ ያሰባሰበ ያስታረቀ ነው መስቀል። መስቀል አሰባስቦናል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። መስቀል አሰባሳቢ ነው። መስቀሉን ስናከብር እመቤታችን እዛው ትገኛለች። አልነበረችም? መስቀሉ ስር ንገሩኝ፣ አልነበረችም እንዴ? መስቀሉ ስር ላይ ነበረች እመቤታችን። ሌላው ከሐዋርያት መካከል የሆነው ቅዱስ ዮሐንስም ነበረ። ስለዚህ ልክ እንደዛው እመቤታችንም ዛሬ እናከብራለን፣ መስቀሉንም እናከብራለን። የሐዋርያት ተከታዮች የሆኑትን አባቶቻችን 318 ሊቃውንተ ቤተ ክርስቲያንም መስቀሉ ስር እናገኛቸዋለን። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ምንን ሰጠኋችሁ አለ? ስልጣን ሰጠኋችሁ አለ። ስልጣን ተቀብላችኋል አለ። እነማን ናቸው እነዚህ? በዚህ በሉቃስ ወንጌል ምዕራፍ 10 ቁጥር 1 ላይ እንደተጻፈ ሌሎች 70 ደግሞ ሾመ ይላል፣ 72ም ይላል። እነዚህን 72 ሲሾም ወደሚሄድበት ሁሉ አስቀድሞ ላካቸው፣ ስልጣንም ሰጣቸው፣ አስተማራቸው፣ አሰለጠናቸው። ወደምትገቡበት ቤት ሁሉ አስቀድማችሁ ሰላም ለእናንተ ይሁን በሉ። የሰላም ሰው ቢኖር ሰላማችሁ ይደርስለታል፣ ይሆንለታል። የሰላም ሰው ባታገኙ ደግሞ ሰላማችሁን ባይቀበሏችሁ አትከስሩም። ሰላማችሁ ወደ እናንተ ምን ይሆንላችኋል? አዎ፣ የሰላም ሰው እኮ አይከስርም። የፍቅር ሰው እኮ አይከስርም። ትዕግስተኛ ሰው እኮ አይከስርም። መልካም ሰው እኮ አይከስርም። ቅን ሰው እኮ አይከስርም። ሰላም ለእናንተ ይሁን ስትሏቸው ቢቀበሏችሁ መልካም ይደርስላችኋል፣ ይሆንላችኋል። ባይቀበሉ ግን ሰላማችሁ ለእናንተ ይበዛላችኋል። እግዚአብሔር ሰላሙን ያብዛልን። እግዚአብሔር ሰላሙን ይስጠን። የሰላም ሰው ስንሆን አንከስርም፣ አናጣም፣ አይጎልብንም። የፍቅር ሰው ስንሆን አይጎልብንም። ስለዚህ ካልጎደለብን ለምን ጠበኛ እንሆናለን? ካልጎደለብን ለምን ክፉ እንሆናለን? የማናጣ ከሆነ ለምን ጨካኝ እንሆናለን? የሰላም ሰዎች ሁኑ። ቢቀበሏችሁ መልካም፣ ባይሆንም ታተርፉበታላችሁ፣ አታጡበትም ተብለዋል። እግዚአብሔር የሰላም ሰው ያድርገን። እግዚአብሔር የፍቅር ሰዎች ያድርገን። አሰለጠናቸውና ላካቸው። ከዚህ በኋላ እንደዚህ አሉት። እነርሱም እነሆ ጌታ ሆይ በስምህ እኮ አጋንንት ተገዙልን አሉት። አጋንንት ተገዙልን፣ ያልተገዛ የለም፣ ያልተንበረከከ የለም ብለው ተደንቀው እየተደሰቱ ተመለሱ አለ። እርሱ ግን እንደዚህ አላቸው፣ እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣንን ሰጠኋችሁ። ግን በስሜ አጋንንት ስለተገዙላችሁ ምን አይበላችሁ፣ ደስ አይበላችሁ። ልዩ ልዩ ምልክት በማድረጋችሁ፣ ሕሙማን ስለተፈወሱላችሁ፣ ለምጻሞች ስላነጻችሁ፣ ዕውራን ስላበራችሁ አይደለም። አንድ እውነት አለ ደስ ሊላችሁ የሚገባ፣ በሰማይ ስማችሁ አንድ ጊዜ ተጽፏል አለ። ክብርና ምስጋና ለእግዚአብሔር ይሁን። ስማችን አንድ ጊዜ ተጽፏል፣ በደማቅ ቀለም ተጽፏል። ስማችን ደስ ይበላችሁ። በክርስቶስ ደም ተጽፏል። አይደበዝዝም፣ አይፋቅም። የክርስቶስ ደም ወርቃማ ነው፣ ደማቅ ጽሑፍ ነው። በደሙ በሰማያት ተጽፈናልና ደስ የሚለን ይሄ ነው። በክርስቶስ ደም መጻፋችን ነው የሚያስደስተን። ምልክትማ ሌላውም እኮ ያደርጋል እኮ። የፈርዖን ጠንቋዮችም እኮ ምልክት ለማድረግ ሞክረዋል እኮ። ሌላውም ዓለምን እያንጫጫ ነው ዛሬ፣ ዓለሙን እያተራመሰ ነው ዛሬ። ግን በዚህ አይደለም ደስ የሚለን፣ በክርስቶስ ደም መጻፋችን ነው ደስ የሚለን። ስለዚህ ምን አለ? በደሙ በሰማያት ስለተጻፋችሁ፣ በክርስቶስ ደም ስለተቀደሳችሁ፣ ስማችሁ በሰማይ ስለሰፈረ እግዚአብሔር ስማችንን በመቃብር አያስቀርብን። እግዚአብሔር ስማችንን በምድሩ አያስቀርብን። ይሄ እኮ ነው። ስለዚህ እባቡንና ጊንጡን ትረግጡ ዘንድ አለ። 72ቱን ነው፣ ሐዋርያትን ነው፣ 70 አርድእትን ነው። ከዚያ ቀጥሎ ዛሬ በዓላቸው የምናከብርላቸው 318 ሊቃውንተ ቤተ ክርስቲያን እባቡንና ጊንጡን እንዲረግጡ። እባቡ ተነስቶባቸው ነበር። እባቡ ማን ነበረ? አርዮስ። ለምንድን ነው ዛሬ የሚከበሩት? በዚህ በመስከረም 21 ቀን የምናከብራቸው አስተጋብኦሙ እምበሐውርት እምጽባሕ ወእምዓረብ ወመስወ ባሕር ይላል ቅዱስ ያሬድ። እንዲሁም ደግሞ ቅዱስ ዳዊትም ተናግሮታል። ከዓለም ሁሉ አሰባሰባቸው። ጉባኤ ኒቅያ የተመሰረተበት ቀን ነው። በኒቅያ ከተማ አርዮስ የሚባለው እባብ የክህደት መርዙን እየረጨ ቤተ ክርስቲያንን ስላወከ፣ ቤተ ክርስቲያንን ስለበጠበጠ ይህንን መርዝ ለመርገጥ፣ ይህንን እባብ ለመርገጥ፣ ይህንን እባብ ድል ለማድረግ ሊቃውንት ተሰበሰቡ።
እነሆ መንፈስ ቅዱስ በመካከላቸው ተገኘ። ስልጣኑ አንዴ ተሰጥተዋል። ምን ይላል? እባቡንና ጊንጡን ትረግጡ ዘንድ። አውሬውን ብቻ አይደለም፣ በጫካ ውስጥ ብቻ አይደለም፣ ቤተ ክርስቲያን ውስጥ ገብቶ የነበረው እባብ አርዮስን ይረግጡ ዘንድ፣ ድል ያደርጉ ዘንድ፣ ሃይማኖትን ያቀኑ ዘንድ፣ ስርዓተ ቤተ ክርስቲያንን ይወስኑ ዘንድ ስልጣን ተሰጥቷቸዋልና አርዮስን ከነግብረ አበሮቹ ድል አደረጉት። ክብርና ምስጋና ለእግዚአብሔር ይሁን። እሱ ምን ብሎ ነበረ? መርዙ ምንድነው የነበረው? ክህደቱ ወልድ ፍጡር በመለኮቱ አለ፣ ሎቱ ስብሐት። እነርሱ ግን ምን አሉ? እርሱ አስቀድሞ ወልድ በመለኮቱ ፍጡር ነው ብሎ ተናገረ። ይህንን ቃል ሲናገር አላፈረም። እነርሱ ግን ምን አሉ? ሁሉን በፈጠረ የሚታየውም የማይታየውም ሰማዩም ምድሩም በፈጠረ በአንድ እግዚአብሔር አብ እናምናለን። ከዓለም አስቀድሞ ከእርሱ ጋር በነበረ በአንድ ጌታችን በማን እናምናለን? በማን እናምናለን? በኢየሱስ ክርስቶስ እናምናለን። የተወለደ እንጂ ምን ያልሆነ ንገሩኝ እንጂ መስክሩ። አዎ ስልጣን ተሰጥቷችሁ የለ ለምን ትፈራላችሁ? እባቡና ጊንጡን እንድንረግጥ፣ ክህደቱን እንድንረግጥ፣ መርዙን እንድንረግጥ፣ ኃጢአቱን እንድንረግጥ ስልጣን ተሰጥቶናል እኮ። ስልጣን ሰጥቷችሁ አለ ድል የምታደርጉበትን የምታሸንፉበትን እግዚአብሔር ጠላታችን ሰይጣንን የምናሸንፍበትን ድል ማድረጉን እግዚአብሔር ይስጠን። ስልጣን ሰጥቷችሁ አለ፣ ተሰጣቸው፣ ድል አደረጉት፣ መከሩት፣ አልተቀበለም፣ አውግዘው ለዩት። ስለዚህ ትልቁ ነቀርሳ ትልቁ መርዝ ዛሬ የአርዮስን ክህደት ቤተ ክርስቲያን ነቅላ የጣለችበት ቀን ነው። እነዚህ ነገሮች ይከተሏቸዋል። በስሜ አጋንንትን ምን ያደርጋሉ? ያወጣሉ። በአዲስ ቋንቋ ይናገራሉ፣ እባቦችንም ይይዛሉ፣ የሚገድል ነገርም ቢጠጡ አይጎዳቸውም አለ። አይጎዳቸውም። በድውያን ላይ በታመሙት ላይ እጆቻቸውን ይጭናሉ፣ እነርሱም ይድናሉ። ለታመመችው ዓለም እግዚአብሔር መድኃኒት ይላክላት። ስለዚህ ዛሬ 318 ሊቃውንተ ቤተ ክርስቲያን አርዮስን ድል ለማድረግ የተሰበሰቡበት ነውና የሚያደናቅፈንን ኃጢአታችን ድል የምናደርግበት ስልጣን እግዚአብሔር ይስጠን። የሚያውከንን ኃጢአት፣ የሚጠልፈንን ኃጢአት ድል የምናደርግበትን ስልጣን እግዚአብሔር ዛሬ ያስረክበን። ደግሞ ተረክበናልና መንከባከብ ያስፈልጋል። ፍቁራን ሕዝበ ክርስቲያን እንታይ ይብል እቲ ቃል? ወሀብኩክሙ ስልጣነ ትኪዱ ዲበ አቃርብት ወዲበ አራዊተ ምድር ወዲበ ኩሉ ኃይለ ጸላኢ። እነሆ ተመንን ዕንቅርቢትን ኩሉ ሓይሊ ጸላእን ክትረግጹ እንታይ ሃብኩኹም በለ? ስልጣን ሂበኩም ኣለኹ። ንገሩን እምበር ተመንን ዕንቅርቢትን በሉ። ፈሪሖም ዲኹም ጫካ ግዲ ወሲድናኩም? ከምኡ ድዩ ዝመስል? ናይ ዱር ኣራዊት ስም ተጸዊዑ ማለት እዩ። ኣብቲ ዱር ዘሎ ኣራዊት ጥራሕ ከይመስለኩም። ኣብ ህይወት ዘሎ ካሊእ ኣራዊት ኣሎ። ኣብ ዓለምና ዘሎ ካሊእ ኣራዊት ኣሎ። ኣብ ኩሉ ዝርከብ፣ ኣብ ኩሉ ዝነክስ፣ ኣብ ኩሉ ዝዕንቅፍ ኣሎ። ንሱ እንዲ መጀመርያ እውን ካብ ክብርና ዘውረደና። ስለዚ እንታይ በለ መጽሓፍ? ተመንን ዕንቅርቢትን በሉ እስኪ። ኩሉ ሓይሊ ጸላእን ንኽትረግጹ ስልጣን ሂበኩም ኣለኹ በለ። ሎሚ ሰለስተ ዓበይቲ በዓላት ነኽብር። እቲ ናይ መጀመርያ መን እዩ? መን ነኽብር ኣለና? መስቀል። ካብኡ ኸ መን ነኽብር ኣለና? ድንግል ማርያም። ካብኡ ኸ መን ነኽብር ኣለና? 318 ሊቃውንተ ቤተ ክርስቲያን ነኽብር ኣለና። እዚ ቃል እዚ ዝተነግረ ንግዚኡ ነቶም 72 ኣርድእቲ እዩ። ካልኦት 70፣ ካልኦት 72 ከዓ ሸመ። ናብ እትኸድዎ ኩሉ፣ ኣብ ዝኣተኹምዎ ኩሉ ሰላም ንዓኻትኩም ይኹን በሉ። እሺ እንተበሉ ሰላምኩም ክበጽሓሎም እዩ። እምቢ ተበልኹም ደቂ ሰላም ተዘይኮይኖም ግን ሰላምኩም ናብ ባዕልኹም ክምለሰልኩም እዩ። እግዚኣብሔር ሰላሙ የብዝሓልና። ናይ ሰላም ሰብ ምዃን ኣየኽስርን እዩ። ናይ ሰላም ሰብ ምዃን ኣይጎድእን እዩ። ናይ ሰላም ሰብ ምዃን ኣየጥፍእን እዩ። የርብሐካ እምበር ኣይጎድአካን። ናይ ፍቕሪ ሰብ ምዃን የብዝሐልካ እምበር ኣይቕንሰልካን እዩ፣ ኣይጎድለካን እዩ። ንምንታይ ኢና ዳ ክፉኣት ንኸውን? ንምንታይ ኢና ዳ ጨካናት ንኸውን? ንምንታይ ኢና ዳ ሕሱማት ንኸውን? ሰላም እንተኾንኩም ክበዝሓልኩም እምበር ኣይክቕነሰኩምን እዩ፣ ኣይክጎድለኩምን እዩ ኢሉ ተናጊሩ እዩ። እግዚኣብሔር ሰላም የብዝሐልና። ስለዚ ንሳቶም ከዓ ስልጣን ተዋሂብዎም እንድዩ ኣጋንንቲ መሊኾም ስለ ዝመፁ ተሰራሲሮም ተሓጒሶም፣ ኦ ጎይታ ብስምካ እኮ ኣጋንንቲ መሊኽና ምስ በልዎ፣ ኣይ ብዘይ ትተሓጎሱ፣ ክትሕጎሱ ዝግብኣኩም ስምኩም ኣብ መንግስተ ሰማያት ስለ እተጻሕፈ እዩ። ብክርስቶስ ደም እኮ ኣብ መንግስቱ ጽሒፉና እዩ። ክብርን ምስጋናን ንስሙ ይኹን። ዘይሃስስ ቀለም እዩ። እንታይ ዘይኸውን ቀለም? ዘይሃስስ ቀለም። ስለዚ ሓጎስና እዚ እዩ። ሎሚ ኣብዚ ዓለም ዘሎ ጫውጫውታ ኣይኮነን። ሎሚ ኣብዚ ዓለም ዘሎ ዕግርግር ኣይኮነን። ኩሉ እኮ ምልክት ይገብር እዩ። ኣጋንንቲ ኣውፃእና ዝብሉ ሰባት ኣለዉ። ካልእ ነገር ገበርና ዝብሉ ሰባት ኣለዉ። ጠንቆልቲ ፈርዖን እውን እኮ ብዙሕ ክርስቶስ ደም ኣብ ሰማያት ኣምላኽና ቅዱስ እግዚኣብሔር ሰይጣንን ሰራዊቱን ንረግጸሉ ስልጣን ንኹላትና ይዓድለና። ተመንን ዕንቅርቢትን ኩሉ ሓይሊ ጸላእን ክትረግጹ እንታይ ተዋሂብኩም?
ስልጣን መስቀል እንድሕር ሃልዩ ሓይሊ ጸላኢ ክርገጽ እዩ። መስቀል እንድሕር ሃልዩ ተመንን ዕንቅርቢትን ክርገጽ እዮም እሞ ኣምላኽና ቅዱስ እግዚኣብሔር ካብ ክፉእ መርዚ ንኹላትና ይሓልወና። ዝመሃረና ኣምላኽና ክብርን ምስጋናን ንስሙ ይኹን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።
ለአባታችን ለመጋቤ ምስጢር ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ጠብቆ ያኑርልን። ግቡ በሏቸው። በር ላይ ያሉትን እንግዶቻችንን አስገቧቸው። በር ላይ ሆኖ የሚያዩትን እንዲገቡ አድርጓቸው ወደ ውስጥ። የእነሱም ቤት ነው፣ የእነሱም ቤት ነው፣ የሁላችንም ቤት ነው። እንዲገቡ አድርጓቸው። በእውነት ይህ ቦታ እጅግ በጣም በልዩ ሁኔታ እያደገ የሚገኝ ቦታ ነው። ከምን ጊዜውም በላይ ደግሞ በዚህ ቦታ ተቀምጠው የሚያገለግሉ አባቶች ከተመደቡበት ጊዜ ጀምሮ ትላልቅ መምህራን፣ ትላልቅ ካህናት አባቶች እዚህ ቦታ ተቀምጠው ዕለት ዕለት እዚህ የሚመጡ ስደተኞችን እያጽናኑ በዚህ የሚገኙትን እያስተማሩ እየደከሙ ያሉ አባቶች ያሉበት ቦታ ነው። ይህም ድካማቸው ፍሬ እያፈራ በቅርብ ወደ 9 የሚሆኑ የኮንጎ ዜጋ ያላቸው ወይም ኮንጓውያን ወንድሞቻችን እህቶቻችን እዚህ ፊት ለፊት የምታዩቸው ልብሰ ተክህኖ ለብሰው ከሰንበት ትምህርት ቤት ጋር አብረው ሆነው እየዘመሩ እያገለገሉ የምታያቸው የምታገኟቸው፣ ሌሎቹም እንዲሁ ወደ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ተጠምቀው የተቀላቀሉ ናቸው። በቅርቡ ደስ ይበላችሁ ብላችሁ አመስግኑ። ይህ ነው የቤተክርስቲያናችን ትልቁ ዓላማ። ይህ አገልግሎት ይህ ስራ በቀጣይነት ተጠናክሮ ይቀጥላል። እጅግ በጣም በምንወዳቸው የቤተክርስቲያናችን ልጆች በዚህ ቦታ ያለው የስብከተ ወንጌል አገልግሎት ቀጣይነት እንዲኖረው በዚህ ያሉ ኢትዮጵያውያንም ይሁን ኤርትራውያን እንዲሁም ደግሞ ሌሎች ዜጎች ኡጋንዳውያንም ኮንጎሊዞችም አዲስ የተጠመቁትም ያልተጠመቁትም የእግዚአብሔርን ቃል እንዲሰሙ ወንጌል እንዲማሩ ተግተው እየሰሩ ያሉ በቅርቡ የእመቤታችን የቅድስት ድንግል ማርያም ማህበር ተቋቁሟል። እነዚህ ማህበሮች በተለይም በእህታችን በወለተ ቂርቆስና በጽጌ ማርያም አማካኝነት ወይም አስተባባሪነት እዚህ ባሉ አባቶች እንዲሁም ደግሞ የካምፓላ መካነ ሰላም መድኃኔዓለም ቤተክርስቲያን ስብከተ ወንጌል አስተባባሪነት ማህበር ተቋቁሟል። ይህ ማህበር ከተቋቋመበት ጀምሮ እዚህ ያሉ የሚኖሩ ካህናት አባቶች ምሳ በአግባቡ እራት በአግባቡ እንዲያገኙ ምግብ ሸፍኖላቸው የምግብ ወጪ ሸፍነው በአግባቡ እንዲመገቡ እያደረጉ ነው። ከዚህም ባለፈ ደግሞ ስብከተ ወንጌል እንዲስፋፋ ጉባኤ በማዘጋጀት በየወሩ የእመቤታችን ዕለት እንዲሁም ደግሞ በክብረ በዓላት ልዩ ልዩ ጉባኤዎችን በማድረግ እዚህ ያሉ ሰዎች እንዲማሩ ከፍተኛ ስራ እየሰሩ ነውና እባካችሁ እስኪ ከፍ ያለ ምስጋና አቅርቡላቸው። ውጤቱን ወደፊት የምናየው ነው። የወንጌል ውጤት ለየወንጌል ስራ ብዙ የሚያሸልም ስራ አለው። በምድርም በሰማይም ተሸላሚ ይሆናሉ። እግዚአብሔር ድካማቸውን የሁላችንንም ድካም እግዚአብሔር ይቀበልልን። ከዚህም ባለፈ ደግሞ አሁን እየተጠመቁ ወደ ቤተክርስቲያናችን እየመጡ ያሉ የኡጋንዳ ዜጎችን፣ ኮንጎሊዞችን፣ ሌሎችንም ዜጎች ማስተማር እንዲችል በካምፓላ መካነ ሰላም መድኃኔዓለም በዲቁና በልዩ ልዩ አገልግሎት በዚያ ተቀምጦ ሲያገለግል የቆየ ወንድማችን ዲያቆን ሰለሞን ከዛሬ ጀምሮ እዚህ ቦታ እንዲቀመጥና እነዚህን ወንድሞቻችንን እንዲያስተምር ወደዚህ ቦታ ሙሉ በሙሉ መጥቷል ማለት ነው። ደስ ይበላችሁ። ስለዚህ ወንድሞቻችን እህቶቻችን ከዛሬ በኋላ የሚያስተምራቸው እዚህ ካሉ አባቶች ጋር በጋራ በመሆን የሚያስተምራቸው የሚመክራቸው ሰው ስላለ በጣም ደስ የሚል አገልግሎት ውጤታማ የሆነ ስራ እንደሚሰራ ተስፋ እናደርጋለን። የሁላችንም አስተዋጽኦ ግን እጅግ በጣም ይፈለጋል። በዓመት 3 ጊዜ በምንመጣበት ጊዜ ብዙዎቻችን ጸሎታችን ተሰምቶልን ስለታችን ሰምሮልን እንደምንሄድ ይታወቃል። ግልጽ ነው። እመቤታችን የብዙዎቻችንን ስለት ሰምታለች። የብዙዎቻችንን እንባ አብሳለች። የብዙዎቻችንን ችግር ቀርፋለች። ዛሬም ከነችግሮቻችን እዚህ የተገኘን ሁላችንም ችግሮቻችን ተቀርፈውልን ወደ ቤታችን እንደምንመለስ እርግጠኞች ነን። የዛሬ 6 ወር አካባቢ ግንቦት ላይ እዚህ ቦታ መጥተው አልቅሰው አንብተው ተስለው የሄዱ ስለታቸው ተሳክቶላቸው ወዳሰቡበት ብዙዎች ደርሰዋል። ከነዚህ መካከል አንዱ ወንድማችን ወልደ ሰማይት ይባላል። ግንቦት ላይ መጥቶ እዚህ ሲያለቅስ እዚህ መጥቶ ሲያመሰግን ሲዘምር ከነበሩት መካከል አንዱ ነበረ። ስለቱ ተሳክቶለት ካናዳ ገብቶ ከካናዳ ለእመቤታችን ለክብሯ መገለጫ እንዲሆን 3,100,000 የኡጋንዳ ሽሊንግ እና $100፣ በጥቅሉ $1,000 ማለት ነው፣ ገቢ አድርጎልናል። እልል ብላችሁ አመስግኑለት። እግዚአብሔር ይስጥልን። እንዲሁም ደግሞ አንድ እህታችን ስለቴን ልመናዬን እመቤቴ ሰምታለችና ስሜን እሷ ታውቃለች፣ አሁንም በውስጥ ያለውን ጸሎትና ልመና እንድትቀበልልኝ በማለት $100 ገቢ አድርገዋል። እልል ብላችሁ አመስግኑ። እንደዚሁም ደግሞ አንድ እህታችን ስሜን እመቤቴ ታውቀዋለች፣ የውስጤን የመሻት የውስጤን ልመና እርሷ ታውቃለች፣ እንድትፈጽምልኝ ጸልዩልኝ በማለት 700 ሺህ የኡጋንዳ ሺሊንግ ገቢ አድርጋለች። እልል ብላችሁ አመስግኑ። እንዲሁም ደግሞ አንድ ወንድማችን 112 የኡጋንዳ ሺሊንግ ገቢ አድርጎልናል። እልል ብላችሁ አመስግኑ። ብዙዎቻችን ቅድም እንደገለጽኩላችሁ ስለታችንን ይዘን፣ አስራት በኩራታችንን ይዘን፣ ጸሎታችን ስለተሰማ ወደዚህ ስፍራ የመጣናለን። በመካከላችሁ ጥላ ይዞራል። ወንድሞቻችን ጥላ አዙሩላቸው። በሚዞረው ጥላ ላይ እዚህ በምንመጣበት ጊዜ ሁልጊዜ አስተዋጽኦ እያደረግን የምንሄድ መሆናችን ይታወቃል። አስተዋጽኦ እንድታደርጉ ጥላው ላይ የበኩላችሁን የምትችሉትን ስጦታ ሁሉ እንድትሰጡ እናሳስባለን። ከዛ ውጪ እንዲነገርላችሁ ታምሯ የእመቤታችን ታምሯ የእግዚአብሔር ድንቅ ስራ እንዲነገር የምትፈልጉ፣ እንዲሁም ደግሞ አስራት በኩራቱን እዚህ መድረክ ላይ መታችሁ ማስገባት የምትፈልጉ ሰዎች ወደዚህ ወደ አውደ ምሕረቱ እየመጣችሁ ልትነግሩን ትችላላችሁ። እናስተላልፋለን። ብር ብቻ አይደለም፣ ገንዘብ ብቻ አይደለም፣ የተለያየ ስጦታ ይዛችሁ የመጣችሁ ጥላውን፣ ጧፉን፣ ዕጣኑን፣ ልዩ ልዩ ስጦታ ይዛችሁ የመጣችሁ እናቶቻችን፣ ወንድሞቻችን፣ እህቶቻችን ስለታችሁን ልታስገቡ ትችላላችሁ። ስለታችሁን እናስተላልፋለን። ወይም ደግሞ እግዚአብሔር እንደፈቀደው መጠን እግዚአብሔር የልቦናችሁን ሐሳብ እንዲፈታ በስውር የሰጡትን በስውር የሚመልስ በግልጽ የሚመልስ አምላክ እርሱ ስለታችሁን ልመናችሁን ይሰማችኋል፣ ይቀበላችኋል። ስለዚህ ስጦታችሁ ልታቀርቡ ትችላላችሁ። ብዙዎቻችን ከብዙ ልመና ጋር ከብዙ ጸሎት ጋር በፊቷ እንደቆምን እናውቃለን። ከብዙ ጸሎት ጋር በፊቷ እንደቆምን እናውቃለን። ከብዙ እንባ ጋር በፊቷ እንደቆምን እናውቃለን። ስለዚህ ልመናችንን፣ ጸሎታችንን፣ ጩኸታችንን ሁሉ እርሷ ትሰማለች። አትሰማም? አትቀበልም? ትቀበላለች። ከዚህ በፊት ሁላችንም እንደምናውቀው እህታችን ወለተ ቂርቆስ እንዲሁም ወንድማችን ገብረ መድኅን ታምሩን ባለፈው ተናግረናል። ልጃቸውን እጅግ የሚወዱት ልጃቸው እመቤታችን በምልጃዋ አማልዳ ከሞት ወደ ሕይወት እንዲመለስ በክብር ልጃቸውን መልሰው እንዲታቀፉ ያደረገች በመሆኗ ለእመቤታችን ለቤቷ 50 ሚሊዮን የኡጋንዳ ሽሊንግ ቃል ገብተው እንደነበረ ሁላችሁም ታውቃላችሁ። በግንቦት ወር 10 ሚሊዮን ገቢ አድርገዋል። ዛሬ ደግሞ 30 ሚሊዮን፣ ይቅርታ፣ 15 ሚሊዮን የኡጋንዳ ሽሊንግ ገቢ አድርገዋል። በጥቅሉ 25 ሚሊዮን ማለት ነው ገቢ አድርገዋል። እልል ብላችሁ አመስግኑ። አንድ ወንድማችን ስሜን እግዚአብሔር ያውቀዋል ብሎ ስለቴን እመቤቴ ሰምታልኛለች፣ ልመናዬን ሰምታልኛለች በማለት $100 በዕለቱ ምንዛሬ በ mobile money ገቢ አደርጋለሁ። እንዲሁም ደግሞ ጥላም ለእመቤታችን ለክብሯ መገለጫ ገቢ አድርጓል። እልል ብላችሁ አመስግኑ። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። የሁላችንም ጸሎት የሁላችንም ልመና የሰማች እመቤታችን ችግራችንን ጩኸታችንን ከልጇ ከወዳጇ ማልዳ የቀረፈችልን እመቤታችን ዛሬም ነገም ከነጎዲያም የሁላችንን ጸሎት ትሰማለች፣ የሁላችንንም ልመና ትሰማለች። እግዚአብሔር አምላካችን የእናቱን የቅድስት ድንግል ማርያምን ልመና ሁልጊዜ የሚሰማ የሚቀበል፣ አዎ የእናት ልመና ፊት አያስመልስ አንገት አያስቀልስ ይላሉ አባቶቻችን። የእርሷ ልመና ፊት አያስቀልስም። ልጇ የእርሷን ልመና ሰምቶ ፊቱን አያዞርም።
እሷ የለመነችውን ሁሉ ይፈጽምላታል። እሷ የምትለምነውን ልመና ሁሉ ያደርግልናልና እግዚአብሔር አምላካችን ልመናችንን ጸሎታችንን ይቀበልልን። ልመናችንን ይቀበልልን። እልል ብላችሁ አመስግኑ። እሺ፣ አንድ ወንድማችን የእመቤታችንን ስዕል እጅግ በጣም በሚያምር መልኩ አሰርቶ ለእመቤታችን ለክብሯ መገለጫ እንዲሆን አምጥቶልናል። እልል ብላችሁ አመስግኑ። ስለቱን የልቦናውን መሻት እመቤታችን ትፈጽምለት። እሺ፣ አሁን 100 ዶላር እና ጥላ ያስገባ ወንድማችን በ mobile money ያስገባለሁ ብሎ የነበረ ወንድማችን ልዩ ታምር እመቤታችን ያደረገችልኝ ስላለ ለሁሉም ይነገርልኝ ስላለ ነው። ይሄም ታምር ምንድን ነው? ለብዙ ዓመት ስቀመጥ ያለምንም process ነው የተቀመጥኩት። ነገር ግን በ3 ወራት ውስጥ ለምኜ ጸልዬ እሷን ተማጽኜ እመቤቴ ካላሰብኩበት ቦታ ካላሰብኩበት መንገድ አሁን በዚህ ሰዓት ባለ process አድርጋኛለች እና እስኪ አመስግኑልኝ ብለዋል። እልል ብላችሁ አመስግኑ። Thank you very much. I would like to say something for our brothers and sisters, for Ugandans and Congolese. You are most welcome. This is your home. This is your house. The Ethiopian Orthodox Church is not only for Ethiopian or not only for Eritrean. It is for all nations in the world. So you came to your original home. Ethiopian Orthodox Church is the church of origin, the original church, the historical church, the oldest church in the world. So thank you very much for coming. I would like also our brother Solomon to say something in Luganda for our brothers. Okay? Introduce yourself and say something for your brothers and sisters.
Mukama yeebazibwe. Mwasiibye mutya mwenna mwenna, Bannayuganda, Abakongo, mwenna mwenna abali wano? Muli bulungi? Kaakati olwaleero lunaku baluyita Saint Mariam. Bameka mumanyi Saint Mariam wano? Bameka mumumanyi mwenna mwenna? Lunaku lwaleero tuli mu kucelebratinga Saint Mariam, maama wa Yesu Kristo omutuukirivu. Muwulidde? Alo, muwulidde mwenna mwenna? Olwaleero tuli mukola ki? Tuli mu kucelebratinga Saint Mariam, maama wa Yesu Kristo omutuukirivu. Era luno lwe lunaku olwa Saint Mariam twazze okulukuza nammwe wamu mwenna mwenna, ffenna ffenna tulukulize wamu. Amiina. Kale.
Say Amina.
Kale n'olwekyo mwenna mwenna njagala tubeere basanyufu nga tukuza olunaku lwa Saint Mariam. Mumpe ku kaluulu, mwenna mwenna mumpe ku kaluulu. Alo, muwulidde mwenna mwenna? Kale tewali buzibu. Mukama yeebazibwe, Mukama abeere nammwe emirembe n'emirembe. Amiina.
Thank you very much for our brother. Please. Thank you very much for Deacon Solomon, our brother, to give us this speech in Luganda. Thank you very much. Webale Katonda okutuwa olunaku. Thank you very much. He will continue teaching us in Luganda, in English. He will stay permanently here. So you come every time, anytime, as you want, you can come and you can find him here, and he will teach you about Ethiopian Orthodox Church in Luganda. Eh? Oh, in Luganda. So you can get any information about Ethiopian Orthodox Church from our brother Solomon and from our fathers here who are living and staying here in this church, in this compound. You can get any teachings of Ethiopian Orthodox Church, any information about our church.
So thank you very much for coming on being and being and celebrating this special Saint Mary celebration with us. Thank you very much. Please clap for yourself. እግዚአብሔር ይስጥልን። እናመሰግናለን በጣም። የገባውን ሳንቲም ወንድሞቻችን ይነግሩናል። እሱን እናሳውቃችኋለን ምን ያህል እንደገባ። ከዚህ በመቀጠል ክቡር አባታችን መላከ ሰላም ጌታነህ እንዳለ የመጨረሻውን ቃለ ምዕዳንና ቡራኬ ይሰጡናል። ከዛ በፊት ግን ሂሳቡን ወይም ደግሞ የገባውን ልንገራችሁ። እሺ፣ ወንድሞቻችን እየደመሩት ነው ያለው። ምክንያቱም የገባውን ሂሳብ ማወቅ ስለሚገባን እንድናውቅ ለሁላችንም የተነገረ ነው። አዎ፣ እንግዲህ እመቤታችን በጣም ይገርማል። ባለፈው ግንቦት ወር ላይ ያከበርነውን በዓል አስታውሳችሁ ከሆነ እመቤታችን በግብፅ አገር ለአሕዛብም ለሕዝብም የተገለጠችበት በዓል ብለን ነው ስናከብር የነበረው። እመቤታችን ልቡን ንጹሕ አድርጎ ለሚለምን ሁሉ ጸሎቱን ትሰማለች። አሁን ስለቷ የሚነገርላት እህት ሙስሊም ናት። ሙስሊም እህት ናት። ለጓደኛዋ፣ ክርስቲያን ለሆነች ጓደኛዋ ስለት ተስላ ስለቷ ስለደረሰላት ሻማ አስገብታ ነው። እጅግ አያስደንቅም? አያስደንቅም? በጣም ይገርማል። እመቤታችን ልቡን ንጹሕ አድርጎ በልብ ንጽሕና ሆኖ የለመናትን ለሁሉም ልመናውን ትሰማለች፣ የለመነውን ትቀበላለች። የዚችን እህት የልቦናዋን መሻት ልመና ተቀብላ ጓደኛዋን ከክፉ ነገር ጠብቃ ወይም የተሳለችላትን ነገር አድርሳላት ነው ሻማ ይዛ የመጣችው። በዚህ ግቢ ትገኛለች። እስኪ አመስግኑ በደንብ። እግዚአብሔር የተመሰገነ ይሁንልን። ሁላችንንም በዚህ ቦታ ተገኝተን ጸሎታችንን ያቀረብነውን፣ ልመና ያቀረብነውን፣ ሁላችንንም የተሳልነውን ስለት ሁሉ እመቤታችን ወደ ልጇ አሳስባ ዳግም ተመልሰን ወደዚህ ቦታ በክብር እንድንመጣና ስለቷን ክብሯን እንድንናገር፣ የተናገርነውን በአንደበታችን የተሳልነውን እንድናስገባ እግዚአብሔር አምላካችን ሁላችንንም በቸርነቱ ይርዳን። የእመቤታችን አማላጅነቷ አይለየን። በረከቷ ረድኤቷ ከሁላችን ጋር ይሁን። ዛሬ በዚህ ዕለት የገባው አጠቃላይ ገቢ 440 የአሜሪካን ወይም የUSA ዶላር፣ 17,444,000 የኡጋንዳ ሺሊንግ በዛሬው ዕለት ገብቷል። እልል ብላችሁ አመስግኑ። እግዚአብሔር ይስጥልን። ሁላችሁም ለሰጣችሁት ስጦታ፣ ላደረጋችሁት ነገር ሁሉ እግዚአብሔር አምላካችን ብድራቱን በረከቱን እንዲሰጣችሁ መልካም ፈቃዱ ይሁንልን። ወደ ክቡር አባታችን መላከ ሰላም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለዘአብጽሐነ እስከ ዛቲ ሰዓት። ዕለቱን ጊዜውን ሰዓቱን ባርኮ ቀድሶ በሰላም በጤና በሕይወት ጠብቆ በደጁ ያሰባሰበን የቅዱሳን አባቶቻችን አምላክ ጌታ እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ለስም አጠራሩ ይሁን። ክቡራን ሊቃውንተ ቤተ ክርስቲያን፣ እግዚአብሔር ልጆች፣ ምእመናንና ምእመናት፣ እስከ ሞት ድረስ በወደደን ባከበረን በአንዱ ጌታ በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አምላካችን ቅዱስ እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ለስም አጠራሩ ይሁንልን። ላስተማሩን አባታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን። መድኃኔዓለም በቸርነቱ ከክፉ ነገር ሁሉ ይሰውርልን፣ ረጅም ዕድሜ ከጤና ጋር ያድልልን። እኛም በተማርነው ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር በቸርነቱ ድንግል ማርያም በምልጃዋ አይለዩን። እንዲሁም በዝማሬ ያገለገሉ የሰንበት ትምህርት ቤት ወጣቶች የካምፓላም እዚህም ደግሞ ያሉት እናንተ ሁላችሁ ላመሰገናችሁ ሁሉ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። ከአሜን ይቀራልና አሜን በሉ። ዝማሬ መላእክትን ያሰማልን። መድኃኔዓለም የሁላችንንም ምስጋና በብሩህ ገጽ ይቀበልልን።
የተወደደ መስዋዕት አድርጎ ተቀብሎ የሁላችንም ጭንቀታችን ያስወግድልን፣ የምንሻውን ነገር ሁሉ ይፈጽምልን። ድንግል ማርያም በልጇ ፊት ስለ ሁላችንም ትቆምልን። ስለ ሁሉም ነገር እግዚአብሔር ይመስገን። እንግዲህ እቺ ደብራችን ደስ በሚል ሁኔታ ሁሉም ነገሮች ሁሉ እየተከናወኑ፣ በቅንነት ማሰብ፣ አንድ ነገርን በቅንነት ማሰብ መልካም ነውና እኛ ጥቂት ስናስብ እሷ ደግሞ እያበረከተች እያበረከተች መንገዱን እያሰፋችው ቦታው በከፍተኛ ሁኔታ እያደገ ነው ያለው። ካምፓላ መካነ ሰላም ከሚገለገለው አገልግሎት ባልተናነሰ መልኩ አሁን እዚህም እየተገለገለ መምህራን እያሉ እየበዙ ነው እየመጣ ያለውና ስለ ሁሉም ነገር እግዚአብሔር ይመስገን። እስቲ እልል ብላችሁ እግዚአብሔርን አመስግኑ። ይህም በራሱ አንድ የድንግል ማርያም ተአምር ነውና እዚህ የሚማር ሰው ካለ አስተማሪ አለ። ዲያቆናት ለማፍራት የሚያስችሉ መምህራን አሉ። የቅዳሴ መምህር አለ፣ መርጌታ አሉ፣ ወንጌል ሰባኪያን አሉ፣ ሰንበት ትምህርት ቤቱን የሚያጠናክሩ አገልጋዮች አሉ፣ የሚከታተሉ ንዑስ ሰበካ ጉባኤዎች አሉ፣ እኛ አለን። ከሁሉም በላይ ደግሞ ሁሉን ውብ አድርጎ የሚሰራው ማን አለ? መድኃኔዓለም አለ። እስቲ አመስግኑት። የካምፓላ መካነ ሰላም መድኃኔዓለም አምደ ሃይማኖት ሰንበት ትምህርት ቤት ደግሞ በትኩረት እየሰራ አሁን ይኸው ይሄንን የምታዩትን ልብስ ሰንበት ትምህርት ቤቱ በራሱ ተንቀሳቅሶ ይኸው አሰፍቶ ይዞ የመጣው ነውና እስቲ አመስግኗቸው እልል ብላችሁ እግዚአብሔርን ስለእነሱ አመስግኑ። እንግዲህ ሰንበት ትምህርት ቤቱ ይህንን ሰንበት ትምህርት ቤት ለማጠናከር አበክሮ ይሰራል፣ እቅድ አውጥቷል፣ ይንቀሳቀሳል። እንደዚሁም ደግሞ በወለተ ቂርቆስ እንደዚሁ ጽጌ ማርያም፣ ሌሎችም ጓደኞቻቸው በአጠቃላይ እነ ብርሃነ መስቀል፣ ገብረ መድን ብዙ የራሳቸው ማህበር የተቋቋሙ ቅን ልብ ያላቸው ተንቀሳቅሰው ይህን እንደ የወንጌል አገልግሎቱን ከስብከተ ወንጌሉ ጋራ ቅድም እንደገለጹት በማስተባበር ጉባኤ እየሰሩ ወደፊት በደንብ አድርገው ለመንቀሳቀስ እየሰሩ ናቸውና እስቲ እልል ብላችሁ እነሱንም ስለ እነሱ እግዚአብሔርን አመስግኑልኝ። እንግዲህ እኛ ባሪያዎቹ ተነስተን እንሰራለን። ማን ያከናውናል? እግዚአብሔር ያከናውናል። የሰማይ አምላክ ነህምያ እንዳለውና ሁላችንም በቅንነት ተነስተን ስንሰራ እግዚአብሔር መንገዱን ክፍት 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 እያደረገው ነገሮችን ሁሉ ስክት ያደርገዋል፣ ያስተካክለዋልና በቅንነት መነሳት ብቻ ነው ከኛ የሚጠበቀው። ባለቤቱ በሩን እንኳን ስለ ቤቱ፣ ስለ ቤታችንም አንተ ታውቃለህ ብለን ነው አይደል የምንኖረው? አዎ፣ አይደለም ስለ ቤታችን፣ አይደለም ስለ ቤቱ፣ ስለ ቤታችንም አንተ ታውቃለህ ብለን ነው የምንኖረው። ስለ ቤቱ ደግሞ እሱ የመቅደሱ ጌታ በደንብ ያውቅበታል። በምን አድርጎ ማስገልገል እንዳለበት፣ መንጋው እንዴት መጠበቅ እንዳለበት፣ እረኞቹን እንዴት ማሰማራት እንዳለበት ባለቤቱ የእረኞች አለቃ ያውቅበታልና እሱ ባወቀ ነገሮች ሁሉ ይከናወናሉ። እኛ ባሪያዎቹ ከኛ የሚጠበቀው በቅን ልብ መነሳት ነውና በቅንነት እንድንንቀሳቀስ፣ እንድንሰራ፣ እንድናገለግለው መድኃኔዓለም ሁላችንም ይርዳን ያግዘን። እናንተም ሁላችሁም በዚህ ቦታ መጥታችሁ ያለቀሳችሁትን ለቅሶ፣ የተናገራችሁትን ልመና ሁሉ ድንግል ማርያም ከልጇ ፊት ታድርስላችሁ። የዛሬ ዓመት ደግሞ እናንተም ስለት የተሰማ እንባ የታበሰ የምትሉ ያድርጋችሁ። የሁላችንም እንቆቅልሽ መድኃኔዓለም ይፍታልን። ቀሪ ዘመናችንን ይባርክልን፣ ይቀድስልን። ዲያቆን ሰለሞን በእንግሊዝኛ ያስተምራል፣ በኡጋንድኛ ያስተምራል፣ ይቀድሳል። ስለዚህ ወደዚህ ቦታ ይህንን ወጣት ልጅ አምጥተነዋል። ቅድም እንደተናገረው በኡጋንድኛም በየቋንቋው አገልግሎት ይሰጣል። እዚህ ያሉት መምህራን አባቶች በእንግሊዘኛ በአማርኛም ያስተምራሉ። እነሱን ደግሞ በትርጉም እያገዘ በኡጋንድኛ ያስተረጉማል። እንደዚሁም ደግሞ ራሱም ያገለግላል ማለት ነው። እንግዲህ መከሩ ብዙ ነው፣ ሰራተኞች ጥቂት ነው ነበር የተባለው። እዚህ ቦታ ደግሞ መከሩ ጥቂት ነው፣ ሰራተኛው እየበዛ ነው ያለው። ስለዚህ እንድትበዙ ያስፈልጋል። እግዚአብሔር ሁላችንንም ወደ በረቱ ይሰብስበን። ሁለንተናችንን በበረት ውስጥም ያለነው ልባችን ውጪ ያለ ካለን ወደ ውስጥ ይሰብስብልን። ከመቅደሱ አያወጣን፣ ከዕጣኑ መዓዛ አይለየን። ድንግል ማርያም ምንድነው ዳዊት እንደተናገረው በቤቱ በክብር መኖር አይደለም፣ ተጥዬ ነው ያለውና ተጥለንም ወደ ወርደንም ቢሆን በቤቱ መኖር ለኛ መልካም ነው። ጴጥሮስም እንደተናገረው በዚህ መኖር ለኛ መልካም ነው ብሏልና በዚህ መሆን ለኛ መልካም ነው። ዘላለማዊ ቤታችን ይሄ ነው። በምድርም በሰማይም ያለን ማንም አይደለም፣ ገንዘብ አይደለም፣ ወገን አይደለም፣ ዘመድ አዝማድ ጓደኛ አይደለም። ያለን መድኃኔዓለም ብቻ ነው። እውነት ውሸት? እውነት። ስለዚህ መድኃኔዓለምን ተማጸኑ፣ ድንግል ማርያምን ተማጸኗት። በምድር በስጋችን የስጋ በረከትን እንድንበላ ቀደን የምንቆርሰውን ቀደን የምንለብሰውን እንዲሰጠን የዕለት እንጀራችንን በሰማይ ደግሞ ነፍሳችን የምታርፍበትን ነገር እንዲያበጅልን ወደ እሱ መጠጋት ብቸኛ አማራጭ ነውና ሁላችንም በዚህ ክፉ ዘመን ስብስብ ብለን ወደ ቤቱ እንድንገባ ይርዳን መድኃኔዓለም። ድንግል ማርያም በምልጃዋ አትለየን። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ጊዜያችሁን ገንዘባችሁን አውጥታችሁ በዚህ ስፍራ የተሰበሰባችሁ ከካምፓላ የመጣችሁ ሁላችሁንም እሱ ያውቃል። ከኛ በላይ ደግሞ ውስጣችሁን መድኃኔዓለም አንብቦታልና እሱ ያየውን ክፉ ነገር ያንሳላችሁ፣ ጎደለ የምትሉትን ይሙላላችሁ፣ ኧረ ጠሟል ያልኩ ያላችሁትን ያቅናላችሁ፣ የተዘጋውን ይክፈትላችሁ። ኧረ እኔ ግራ ተጋብቻለሁ ያላችሁትን፣ ጨልሟል መንገዴ ሕይወቴ ያላችሁትን፣ ይሻላል ብዬ መጥቻለሁ ግን አልተሻለም ወዴት ነው መንገዴ ያላችሁትን እሱ ይስማችሁ። ሁላችንንም መድኃኔዓለም ይስማን። ቀሪ ዘመናችንን ይባረክልን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን
ውስቴታ ታቦት በውስቴታ ኦሪት በውስቴታ ይክልላ።